ቅድመ ታሪክ። ልክ የዛሬ 8 ወር አካባቢ እድሜውን፣ ኑሮውንና ማንነቱን ከሩብ ምዕተ ዓመታት በላይ ለትግራይ ሕዝብ የሰዋው የኢትዮጵያ መከላከያ ሰራዊት በአሸባሪው የህወሓት ቡድን ባልታሰበ ሰዓትና ባልተዘጋጀበት ተረሸነ። ህመሙ ባመነውና ወገን ባለው አካል ነበርና አጥንት ዘልቆ የሚሰማ አይነት ነው የሆነው። የምስራቅ አፍሪካ ወደር የለሽ ሽምቅ ተዋጊ ነኝ የሚለውን አሸባሪውን ቡድን የሀገር መከላከያ ሰራዊት በ3 ሳምንታት ውስጥ ገሚሱን ማርኮ ገሚሱንም ደምስሶ የተቀሩትንም ለሽሽትና ለቀበሮ ጉድጓድ ዳርጎታል። በሌላ በኩል ቡድኑ የሚኮፈስበትን የኢትዮጵያን 80% የሚሆነውን የጦር መሳሪያ ክምችት ሰራዊቱ ማርኮ አለፍ ሲልም ለእኩይ ዓላማ እንዳይጠቀምበት ከጥቅም ውጭ አድርጎ የኃይል ሚዛኑን ማስጠበቅ ችሏል።
አምና የምንሰጋው ነገር ዛሬ አያሰጋንም። ሚሳኤሉን አውጥተነዋል፣ መሳሪያችን አውጥተናል። እንደ ትናንትናው ብለን የምንፈራው ጉዳይ የለም። በተለየ መንገድ የምናየው ነገር አይደለም። መቀሌ ወይም አብይ አዲ ወይም የሆነ ቦታ አሁን ባለው ተጨባጭ ሁኔታ በ military እይታ ሲታይ ምንም ነገር የለውም።
ከ8 ወራት በኋላ የኢትዮጵያ መንግስት የወሰደውን የተናጠል የተኩስ አቁም ስምምነት አንድም ለትግራይ ህዝብ የጥሞና ጊዜ ሰጥቶ ግብርናውን እንዲያከናውን ታሳቢ ያደረገ ሲሆን፣ በሌላ በኩል ደግሞ የህዳሴው ግድብ ሁለተኛ ዙር የውሃ ሙሌት በመቅረቡ የውጭ ኃይሎች ስጋትን ለማስቀረት የሚሉና ሌሎች ምክንያቶች ቢኖሩም፣ የቀድሞ ኃይሉን ያጣው አሸባሪው የህወሓት ቡድን ዳግም አንሰራርቶ ለኢትዮጵያ ስጋት አይሆንም ወይ የሚል ጥያቄ የብዙዎች ነው።
ትንኮሳ የሚያደርግ ከሆነ መልሰን እኮ መቀሌ መግባት እንችላለን። ዛሬ የሚከለክለው ነገር የለም። ነገር ግን የሚመጣው ጉዳት ምናልባትም የእጥፍ እጥፍ ነው የሚሆነው ከዛ ከበፊቱ ማለት ነው። ይጠናከራሉ የሚለውም የሚያሳስብ ነገር አለ። የሚያሳስብ ነገር አለ ማለት ስራ አያስፈልገውም ማለት አይደለም። እኛ ተኝተን አይደለም የምናያቸው።
በመንግስት በኩል የተወሰደው የተናጠል የተኩስ አቁም ስምምነት በብዙ ሀገራት ለሰላም እድል የሚሰጥ፣ የዜጎችንም ደህንነት ለማስጠበቅ ወሳኝ ስለመሆኑ እየተገለጸ ቢሆንም፣ የአሸባሪው የህወሓት ርዝራዥ አመራሮች አሁንም ወደ ኤርትራና ወደ አማራ ክልል ተመልሰን ወታደራዊ እርምጃ እንወስዳለን እያሉ መፎከራቸውን ግን ተያይዘውታል።